መከላከያ ጦሩን አንቀሳቀሰ። እነ ጀነራል አበባው ታደሰ ጥድፊያ ውስጥ ገብተዋል። ከአራት ኪሎ ቀጭን ትዕዛዝ ተላልፏል። አደገኛውና ከባድ ኦፕሬሽን ተጀምሯል። ከቀናት በፊት ከአራት ኪሎ የተላለፈው ትዕዛዝ ገቢር መደረግ ጀምሯል። በዚህ ሂደት እነ ጀነራል አበባው ታደሰ ጥድፊያ ውስጥ ገብተዋል። በአማራ ክልል መጠነ ሰፊ ውጊያ መካሄድ ጀምሯል። ውጊያው በዋነኝነት በጎጃምና ጎንደር ቀጠናዎች የተቀሰቀሰ ሲሆን ለባህር ዳር ቅርበት ባላቸው አካባቢዎችና ከከተማይቱ አፍንጫ ስር በከባድ መሳሪያ የታገዘ ውጊያ በመደረግ ላይ እንዳለ ተሰምቷል። ይህ መጠነ ሰፊና ከባድ የተባለው ዘመቻ የተከፈተው በመከላከያ በኩል ሲሆን ዘመቻው ከአራት ኪሎ በኩል በተላለፈ መመሪያ መሰረት ወደ ተግባር መግባቱ ነው የተገለጸው። ክረምቱ ከማየሉ አስቀድሞ ሰኔ 30 ከመግባቱም በፊትም የፋኖ አውራ አመራሮች ለመግደል ያለመው የመከላከያ ዘመቻ በተለይ በጎጃም ቀጠና ከባድ ውጊያ የሚደረግበት ሆኗል። በዚህ ሳቢያ እስከ ሰኔ 30 የፋኖ መሪዎችን በመግደል ኦፕሬሽኑን በማጠናቀቅ መከላከያ ከህወሓትና ኤርትራ ጋር ላለው ስምሪት ሙሉ በሙሉ አቅሙን እንዲያሰናዳ ነው ከአራት ኪሎ ትዕዛዝ የተላለፈውም። የአማራ ፋኖ በጎጃም ቃል አቀባይ አቶ አስረስ ማረ ዳምጤ በበኩሉ ከባድ የተባለ ውጊያ በጎጃም ቀጠና መቀስቀሱን የጠቆመ ሲሆን በዚሁ ቀጠና በተለይ በባህር ዳር መስመር ፋኖ የመልሶ ማጥቃት እንቅስቃሴ እያደረገ እንዳለ ተናግሯል። ከዚህ አንጻር ቀጣዮቹ 9 ቀናት በፋኖና መከላከያ መካከል ከበድ ያለ ውጊያ የሚደረግባቸው በመሆናቸው አካባቢው የጦርነት አውድማ ሆኖ እንደሚሰነብት ተገምቷል። የአማራ ክልልን የመከላከያ ዘመቻ ከባህር ዳርና ከጎንደር ቦታ እያቀያየረ የሚመሩት ምክትል ኢታማዦር ሹሙ ጀነራል አበባው ታደሰ ይህንን ዘመቻ በቶሎ ለማጠናቀቅ ጥድፊያ ውስጥ መግባታቸው ተሰምቷል። ኢትዮጵያን ጨምሮ በ39 ሀገሮች ከፍተኛ ድህነት በፍጥነት እያደገ መሆኑን ዓለም ባንክ ገለጸ። ዓለም ባንክ ኢትዮጵያን ጨምሮ በ39 ሀገራት ግጭትና አለመረጋጋት ከየትኛውም የዓለም ክፍል በባሰ ሁኔታ ድህነትና አስከፊ ረሃብ ማባባሱን ይፋ አድርጓል። ደካማና በግጭት የተጎዱ የተባሉት 39 ሀገራት ኢኮኖሚያቸው ከ2020 ወዲህ በዋና ዋና የእድገት ተቋሞች ወደኋላ መቅረታቸውን የባንኩ ትንታኔ አመልክቷል። ግጭትና አለመረጋጋት ኢትዮጵያን ጨምሮ በ39 ሀገራት ኢኮኖሚያቸው ላይ ከፍተኛ ጉዳት እያደረሰ እንደሚገኝ የዓለም ባንክ አስታውቋል። በሀገራቱ ግጭትና አለመረጋጋት ከየትኛውም የዓለም ክፍል በባሰ ሁኔታ ድህነትና አስከፊ ረሃብ መባባሱንና በበርካታ ቁልፍ የልማት ግቦች ወደማይደረሱበት ደረጃ መግፋቱን የዓለም ባንክ ይፋ ባደረገው ጥናት አሳይቷል። ጥናቱ የኮቪድ-19 ወረርሽኝ የተቀሰቀሰበት ከአውሮፓውያኑ 2020 ወዲህ ደካማ፣ በግጭት የተጎዱ የተባሉ 39 ሀገራት የሚገኙበትን አጠቃላይ ሁናቴ የገመገመ ነው። ከእነዚህ 39 ሀገራት መካከል 21ዱ አሁንም ግጭት ወይም አለመረጋጋት ውስጥ የሚገኙ ናቸው። በጥናቱ ኢትዮጵያ ግጭት የበረታባቸው ሀገራት ጎራ የተመደበች ሲሆን በዚህም የዕዳ ጫና ውስጥ የገባች ናት። ከኢትዮጵያ በተጨማሪ ጎረቤቶቿ ሱዳን፣ ሶማሊያና ደቡብ ሱዳን በተመሳሳይ ምድብ ውስጥ የሚገኙ ናቸው። ኤርትራ በዓለም ባንክ ደካማ ተብለው ከተመደቡ ሀገራት አንዷ ስትሆን ቡሩንዲ፣ ቻድ፣ ሊቢያና ዚምባብዌን የመሳሰሉ የአፍሪካ ሀገራት በተመሳሳይ ሁኔታ ውስጥ የሚገኙ እንደሆኑ የዓለም ባንክ ጥናት ያሳያል። ለኢትዮጵያ በጥናቱ የትንታኔ መነሻ የተደረገው ከፍተኛ ግጭት የተቀሰቀሰበት እንደ አውሮፓውያን አቆጣጠር የ2020 ነው። ኢትዮጵያ፣ ሱዳን፣ ዩክሬን፣ ዌስት ባንክና ጋዛን በመሳሰሉ ደካማና በግጭት የተጎዱ ኢኮኖሚዎች በቅርብ ዓመታት የተከሰቱ እጅግ አስከፊ ግጭቶች በአስር ሺዎች የሚቆጠሩ ሰዎች እንደተገደሉ ጥናቱ አትቷል። ከ2020 ወዲህ ባሉ ዓመታት ግጭቶች ተደጋጋሚና ገዳይ እየሆኑ ሲሄዱ ኢትዮጵያን ጨምሮ ደካማና በግጭት የተጎዱ የተባሉ 39 አገራት ከሌሎች አኳያ በዋና ዋና የእድገት ተቋሞች ወደ ኋላ መቅረታቸውን የዓለም ባንክ ትንታኔ አመልክቷል። በትንታኔው መሰረት ከ2020 ጀምሮ የነፍስ ወከፍ አጠቃላይ ሀገራዊ ምርት GDP በማደግ ላይ በሚገኙ በሚባሉ ሌሎች ኢኮኖሚዎች በ2.9% ሲያድግ በእነዚህ ሀገሮች ግን በዓመት በአማካኝ በ1.8% ቀንሷል። ግጭት ወይም አለመረጋጋት በበረታባቸው ሀገራት በዚህ ዓመት 421 ሚሊዮን ሰዎች በዓለም ባንክ የከፋ ድህነት መገለጫ በሆነው ከ3 ዶላር በታች ዕለታዊ ገቢ ሕይወታቸውን ይገፋሉ። ይህ በሌላው ዓለም ካለው አጠቃላይ ድምር የበለጠ ነው። ከዚህ ባሻገር ቁጥሩ በሚቀጥሉት 5 ዓመታት ወደ 435 ሚሊዮን ያድጋል ተብሎ እንደሚጠበቅ መተንበዩን የዓለም ባንክ ሰነድ አሳይቷል። ይህ ማለት እንደ አውሮፓውያኑ በ2030 ከዓለም የመጨረሻው ድሆች 60% ድርሻ ይይዛል። ከ2020 ወዲህ ባሉት ዓመታት ግጭቶች ተደጋጋሚ ባለፉት 3 ዓመታት የዓለም ትኩረት በዩክሬንና በመካከለኛው ምስራቅ ግጭቶች ላይ እንደሆነ የገለጹት የዓለም ባንክ ዋና ኢኮኖሚስት ኢንደርሚት ጊል፣ ይሁንና በግጭትና አለመረጋጋት ከሚሰቃዩ ሕዝቦች 70% አፍሪካውያን ናቸው ብለዋል። እነዚህ ቀውሶች መፍትሄ ካልተበጀላቸው ስር ሊሰዱ እንደሚችሉ የገለጹት የባንኩ ዋና ኢኮኖሚስት ዛሬ ግጭት ወይም አለመረጋጋት ካጋጠማቸው ሀገራት ግማሾቹ ለ15 ዓመታትና ከዚያ በላይ በተመሳሳይ ሁኔታ ውስጥ ይገኛሉ ብለዋል። ኢንደርሚት ጊል አክለውም በዚህ ደረጃ የከፋ ስቃይ ተላላፊ መሆኑ የማይቀር ነው ሲሉ አስጠንቅቀዋል። በማደግ ላይ የሚገኙ በሚባሉ ሀገራት የከፋ ድህነት ወይም ነጠላ አሃዝ ዝቅ ብሎ 6% ቢደርስም ግጭት ወይም አለመረጋጋት ባለባቸው ሀገራት 40% ደረጃ ላይ ይገኛል። የነፍስ ወከፍ ገቢ አጠቃላይ ሀገራዊ ምርት በማደግ ላይ በሚገኙ ሀገራት ባለፉት 15 ዓመታት ከእጥፍ በላይ አድጎ በአማካኝ 6900 ዶላር ሲደርስ፣ ግጭት ወይም አለመረጋጋት በሚፈትናቸው 39 ሀገሮች ኢኮኖሚዎች ግን በአሁኑ ወቅት በዓመት 1500 ገደማ እንደሆነ ዓለም ባንክ በሰነዱ ይፋ አድርጓል። ኢትዮጵያን ጨምሮ ግጭት ወይም አለመረጋጋት የሚፈትናቸው ሀገራት በአማካኝ ከሕዝብ ቁጥር እድገት ጋር የሚመጣጠን በቂ የስራ ዕድል መፍጠር አልቻሉም። እንደ አውሮፓውያኑ በ2022 በሀገራቱ 270 ሚሊዮን ሰዎች መስራት ከሚችሉበት የዕድሜ ክልል ላይ ቢደርሱም የተቀጠሩት ግን ግማሽ ያክሉ ብቻ ናቸው። የዓለም ባንክ ምክትል ዋና ኢኮኖሚስት አያን ኮሴ ከእድገት ይልቅ ኢኮኖሚያዊ መቀዛቀዝ፣ ግጭትና አለመረጋጋት በበረታባቸው ኢኮኖሚዎች የተለመደ ሆኗል ብለዋል። ዓለም አቀፉ ማህበረሰብ ለእነዚህ ኢኮኖሚዎች ከፍተኛ ትኩረት ሊሰጥ እንደሚገባ ያሳሰቡት አያን ኮሴ እድገትና ልማትን ግጭትና አለመረጋጋት በሚፈትናቸው ሀገራት መልሶ ማስጀመር ቀላል ባይሆንም የሚቻል እንደሆነ እምነታቸውን ገልጸዋል።